የጡንቻ እድገትን በከፍተኛ ሁኔታ ሊያፈጥኑ የሚችሉ የተለያዩ ዘዴዎች እንዳሉ ይታወቃል። ከነዚህ ዘዴዎች መካከል እንግዲህ በቀደመው ቪዲዮአችን ሁለቱን ለመመልከት ሞክረናል። እነዚህ ሁለት ዘዴዎች የጡንቻ እድገትን በከፍተኛ ሁኔታ ሊያፈጥኑ የሚችሉ ናቸው። ከነዚህ ዘዴዎች መካከል እንግዲህ 3-7 method እና rest pause method ን ለመመልከት ሞክረናል። በአሁኑ ቪዲዮአችን ደግሞ ሁለት የጡንቻ እድገትን በእጥፍ ሊጨምሩ የሚችሉ ቴክኒኮችን እንመለከታለን ማለት ነው። የመጀመሪያው ዘዴ እንግዲህ drop set የምንለው ዘዴ ነው። Drop set እንዴት ይተገበራል? ሁልጊዜ መተግበር ይኖርብናል? ስንተገብርስ ልናደርጋቸው የሚገቡ ጥንቃቄዎች አሉ ወይ የሚለውን ለማመልከት ልሞክር። መጀመሪያ drop set የሚለውን ጽንሰ ሐሳብ እንረዳ። Drop set የምንለው ጽንሰ ሐሳብ ለምሳሌ በተራ ወይም ደግሞ በ normal የአሰራር ሂደታችን ብንመለከት አንድ ሰው 20 ኪሎ ክብደትን ይዞ hammer curl፣ biceps hammer curl ሊሰራ ይችላል። ይህንን biceps hammer curl ሲሰራ ለምሳሌ አቅሙ ወይም ደግሞ የሚችለው ድግግሞሽ በ20 ኪሎ 10 ነው ብለን እናስብ። 10 ድግግሞሽን ይሰራል። ከዛ በኋላ እስከ 2 ደቂቃ የሚጠጋ ረፍትን ያርፋል። ከዛ በኋላ አሁንም ድጋሚ ሁለተኛውን ዙር ይጀምራል። አሁንም 10 ይሰራል፣ ያስቀምጠዋል፣ ለ2 ደቂቃ ያክል ያርፋል። ከዛ ደግሞ አሁንም 10 ይሰራል። ስለዚህ በጠቅላላው የመስሪያ ደቂቃዎችን ብንተው ለእረፍት ብቻ ወደ 6 ደቂቃ ያባክናል ማለት ነው። በተቃራኒው ደግሞ በ drop set technique ስንመጣ drop set technique የምንለው መጀመሪያ የሆነ ያክል ክብደት መረጥን። ያንን ክብደት ከመረጥን በኋላ ለምሳሌ ቅድም የመረጥነውን ክብደት መርጠናል እንበል፣ 20 ኪሎ መርጠናል እንበል። ይህንን 20 ኪሎ ክብደት ካነሳን በኋላ እስከ failure ድረስ ወይም ደግሞ እጃችን መሸከም ወይም ደግሞ አንድ ተጨማሪ ድግግሞሽ መሄድ እስከሚያቅተው ድረስ እንሰራለን። ከሰራን በኋላ በድሮ ምንድን ነበር የምናደርገው? እናስቀምጠውና 2 ደቂቃ እናርፍ ነበር። አሁን ግን ስናስቀምጠው መልሰን የምናነሳው ያነሰ ክብደት ያለው ነው። Let's say 17 ኪሎ ሊሆን ይችላል፣ 15 ኪሎ ሊሆን ይችላል። ያን ያህል ባይርቅ እንዲያው 18 ኪሎ ሊሆን ይችላል። ይሄንን ክብደት ካነሳን በኋላ አሁንም እስከ መጨረሻው እንጥፍጣፊ አቅማችን ድረስ እናነሳለን። Either የቅድሙ አይነት ድግግሞሽ ሊሆን ይችላል ወይ ያነሰ ድግግሞሽ ሊሆን ይችላል። ዋና የሚፈለገው ግን የመጨረሻው ድግግሞሽ አቅቶህ የምታነሳው failure መሆን መቻል አለበት። ስለዚህ አሁንም ድጋሚ ክብደቱን እናስቀምጣለን። ከዛ አሁንም ያነሰ ክብደት እናነሳለን። Let's say መጀመሪያ በ20 ኪሎ ሰራን፣ ከዛ ሁለተኛውን በ18 ኪሎ ሰራን፣ ሶስተኛውን በ15 ኪሎ ሰራን፣ አራተኛውን በ10 ኪሎ ሰራን። እያንዳንዱን ስንሰራ ግን እስከ መጨረሻው እንጥፍጣፊ አቅማችን ድረስ እየታገልን ነው ማለት ነው። በቃ ይሄ ነው drop set የምንለው። ግን drop set ምን ያህል እጥፍ የጡንቻ እድገት ያመጣልናል ነው ዋነኛው ጥያቄ። እንግዲህ በ research ኦች እና በተለያዩ ጥናቶች ብንመለከት መደበኛው የአሰራር ዘዴ ከ drop set የአሰራር ዘዴ በከፍተኛ ሁኔታ የሚበልጥ የጡንቻ ጥንካሬን ይሰጠናል። ይሄ ማለት መደበኛው 25% ጭማሪ ያለው የጡንቻ ጥንካሬን ሲያመጣልን፣ አሁን በአዲሱ ቴክኒክ የምንሰራው ወይም ደግሞ በ drop set የምንሰራው የአሰራር ቴክኒክ ግን 16.1% ብቻ የጡንቻ ጥንካሬ ያመጣል። ታዲያ የትኛው የተሻለ ነው ልንል ነው? Okay፣ drop set ደግሞ በአንጻሩ የጡንቻ እድገትን በ10 እጥፍ ሲጨምር፣ መደበኛው የአሰራር ዘዴ ደግሞ የጡንቻ እድገትን በ5 እጥፍ ነው የሚጨምረው። ይሄ ማለት አሁን ከምትሰሩት ከመደበኛ የአሰራር ዘዴ ቀይራችሁ በ drop set ብትሰሩት drop set ከጡንቻ እድገታችሁ እጥፍ፣ አሁን ካለው የጡንቻ እድገት እጥፍ የጡንቻ እድገት እንድታገኙ ማድረግ ይችላል ማለት ነው። ነገር ግን በጥንካሬ ካሰብነው ደግሞ ተፈጥሮ የመጀመሪያው normal ኡ የአካሄድ ሂደት ወይም የአሰራር ቴክኒክ የተሻለ ጥንካሬን ሊያመጣልን ይችላል። ለምንድን ነው drop set የተሻለ የጡንቻ እድገትን ሊያመጣ የቻለው? የመጀመሪያው anabolic stress ስለሚያመጣ ነው። ይሄ anabolic stress በጣም የሚፈለግ ነው፣ ወይም ደግሞ በ normal አገላለጽ metabolic muscle stress በማለት እናስቀምጠዋለን። ይሄ ማለት ምን ማለት ነው? የጡንቻ እድገትን promote ለማድረግ ጡንቻችን ፐምፕ እንዲያደርግ፣ በከፍተኛ ሁኔታ በጂም ውስጥ እንዲወጣጠር የሚያደርግልን ቴክኒክ ስለሆነ ብዙ nutrient ኦች ወደ ጡንቻችን እንዲሄድ፣ muscle ኣችን የበለጠ breakdown እንዲሆንና ለቀጣይ recovery ደግሞ እንዲዘጋጅና እድገቱ በከፍተኛ ሁኔታ እንዲጨምር ስለሚያደርግ drop set technique በጡንቻ እድገት ላይ ወይም የጡንቻ mass ን መጠንን ከመጨመር አንጻር የተሻለ ሆኖ እናገኘዋለን ማለት ነው። የ drop set አሰራር የተሻለ የጡንቻ እድገት የሚያመጣልን ቢሆንም ግን ስንሰራው ጥንቃቄ ማድረግ ይገባናል። የመጀመሪያው ጥንቃቄ ይሄንን exercise ስንሰራ ሁል ጊዜ መስራት የለብንም ወይም ደግሞ ሁልጊዜ መስራት አይገባንም። ለምን ካላችሁ ጡንቻችንን በከፍተኛ ሁኔታ ስለሚጎዳ ወይም ደግሞ ጫና ውስጥ እንዲገባ ስለሚያደርገው ይሄንን ስራ ሁል ጊዜ በምንሰራው ሰዓት ቶሎ እንዳያገግምና ለቀጣይ ስራ ዝግጁ እንዳይሆን ያደርገዋል። ስለዚህ ሁል ጊዜ የ drop set ኦችን ወይም ደግሞ የ drop set ቴክኒኮችን መጠቀም ተገቢ አይደለም። ከዛ በተጨማሪ አንድ exercise ወይም በቀን ውስጥ ስንገባ ሁሉንም ስራችንን በ drop set ም ማድረግ የለብንም። ምክንያቱም መጀመሪያ በ drop set የምንሰራ ከሆነ ከዛ በኋላ ያሉትን ስራዎች ወይም ደግሞ set ኦችን አቅማችን እንዲዳከምና እንዲልፈሰፈስ ያደርገዋል። ስለዚህ የሚመከረው የ drop set ስራዎችን ስንሰራ exercise ኦችን ልንጨርስ አካባቢ ቢሆን ይመከራል ማለት ነው። ይሄ የመጀመሪያው ጥንቃቄ ማድረግ የሚገባ ነው። ሁለተኛ ደግሞ ጥንቃቄ ማድረግ የሚገባን ከ compound exercise ኦች ይልቅ እነዚህን ቴክኒኮች isolated exercise ኦች ላይ መተግበር። ለምሳሌ የጀርባ ስራ ላይ ወይም ደግሞ የደረት ግፊ ላይ፣ ማለትም deadlift ሊሆን ይችላል ወይ squat ሊሆን ይችላል፣ የእግር ስራ ላይ ወይም ደግሞ bench press ላይ ይሄንን ስራ ለመተግበር መሞከር አደገኛ ይሆናል። ለምን ካላችሁ ለምሳሌ የደረት ግፊ እየሰራችሁ እስከ failure ድረስ ወይም እስከ መጨረሻው አቅም ነው እየሰራን ያለ ነው። ስለዚህ ሁለተኛው ድግግሞሽ ላይ ስንመጣ ጡንቻችን የበለጠ ዝሎ ነው የምናገኘው። ሶስተኛ ድግግሞሽ ላይ ስንመጣ ጡንቻችን አሁንም የበለጠ ዝሎ ነው የምናገኘው። በዚህ ጊዜ ለጉዳት ልንጋለጥ እንችላለን፣ unless አብሮን የሚያሰራ ሰው ካለ፣ ሊያግዘን ካልቻለ በስተቀር። የእግርና የ deadlift አይነት ስራዎች ደግሞ ከጥቅማቸው ጉዳታቸው ይበልጣል። ምክንያቱም ገና አንዱን አስቀምጠን ድጋሚ ክብደቱን ቀንሰን ድጋሚ ተሸክመን እስክንወርድ ድረስ ባለው ጊዜ ላይ አንደኛ የጡንቻችንን stress በከፍተኛ ሁኔታ እንዲጨምር ያደርጋል። ሁለተኛ ደግሞ የጡንቻችን ቅድም ያልነውን እረፍት እንዲመጣ ስለሚያደርግ በእንደዚህ አይነት ሁኔታ መስራት ጡንቻችን ላይ ጉዳት ሊያመጣ ይችላል። ስለዚህ drop set ቴክኒኮችን ስንጠቀም ለምሳሌ የ bicep ስራዎችን በመስራት ጊዜ ሊሆን ይችላል፣ የ tricep ስራዎችን ስንሰራ ሊሆን ይችላል። ብንጠቀመው የተሻለ ለውጥ ልናመጣ እንችላለን። በተለይ biceps እና triceps አላድግ ያላችሁ ልጆች ካላችሁ ይሄ ቴክኒክ በእጅጉ በእጅጉ ይጠቅማችኋል። Even እዛው ጂም ውስጥ ልክ ሰርታችሁት እንደጨረሳችሁ የሚኖረው ፐምፕ ወይም የጡንቻ ማበጥና መጨመር እዛው እጅግ በጣም የሚያስገርምና ደስ የሚል feeling ይሰጣችኋል ማለት ነው። ሁለተኛው የአሰራር ዘዴ ወይም ቴክኒክ superset technique የምንለው ነው። Superset technique እንግዲህ ሁለት የተለያዩ ስራዎችን ያለምንም እረፍት በተከታታይ ለመስራት የሚያስችለን ዘዴ ወይም ደግሞ ቴክኒክ ነው። ይህንን ስንል ምን ማለታችን ነው? ለምሳሌ አንድ ሰው የደረት ስራ እየሰራ ነው ብለን እናስብ። ያንን ስራ በሶስት ዙር ወይም በአራት ዙር ከተቀመጠለት አንደኛውን ዙር ይሰራል፣ ያርፋል። ሁለተኛውን ዙር ይሰራል፣ ያርፋል። ሶስተኛ ዙር ይሰራል፣ ያርፋል። ከዛ ይሄንን ስራ ሲጨርስ ወደ ቀጣይ ስራ ይሸጋገራል። በ superset ግን እንደዚህ አይነት ነገር የለም። ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው ይመጣና አንድ ስራን ይሰራል። ልክ እንደሰራ ምን ያደርጋል? ያለምንም እረፍት ሌላ ስራ ይሰራል። ከዛ በኋላ ሌላ ስራ ከሰራ በኋላ አሁን ያርፋል። ያርፍና ተመልሶ ቅድም የሰራውን ስራ ይሰራል። ከዛ ደግሞ ሳያርፍ ሌላኛውን ስራ ይሰራል። ከዛ ሁለተኛ ዙር አጠናቀቀ ማለት ነው። ይሄ ማለት ሁለት ስራዎችን በጋራ አንድ ላይ በማስኬድ መስራት ማለት ነው። ተግባብተናል። ስለዚህ superset የምንለው ይህንን የአሰራር ቴክኒክ ነው። እስቲ በምሳሌ ለማብራራት ልሞክር። አንድ ሰው የደረት ግፊ እየገፋ ነው። የደረት ግፊ ሲገፋ በመደበኛው አሰራር የደረት ግፊውን 10 ከሆነ ወይም 8 ከሆነ ወይ 12 ከሆነ ያንን ድግግሞሽ ይሰራል። ከዛ ያርፋል። ተግባባን። ካረፈ በኋላ የሆነ ያክል ደቂቃ ይፈጅና መልሶ ይነሳል፣ ይሰራል። አሁንም ያርፋል፣ ይሰራል። ስለዚህ በሶስት ዙር 12 ድግግሞሽ ሰርቷል ማለት ነው። Yes፣ በ superset ቢሆንስ እንዴት ያደርጋል? ይሄ ሰውዬ የደረት መተኛው ጋር ይገባና የደረት ስራውን ይሰራል። ልክ የደረት ስራውን ሰርቶ እንደጨረሰ ያለምንም እረፍት የጀርባ ስራ ወይም dumbbell row ወይም ደግሞ barbell row ይገባል። ተግባባን? ያለምንም እረፍት የደረት ሰርቷል። ከዛ ያለምንም እረፍት ደግሞ የጀርባ ሰራ። ተግባባን? ከዛ ሁለቱን ከጨረሰ በኋላ ያርፋል። 2 ደቂቃ ያክል ያርፋል። ከዛ በኋላ አሁንም የደረት ግፊ ይገፋል። ከዛ በኋላ አሁንም ጀርባውን ይገፋል፣ ያርፋል። ከዛ ደረት፣ ጀርባ፣ ያርፋል ማለት ነው። እንደዚህ አይነት የአሰራር ቴክኒክ ነው superset የምንለው። Superset እንግዲህ ከሁሉም ዘዴዎች የተሻለና በጣም ጡንቻ ላይ መነቃቃትን የሚያመጣ የቴክኒክ አይነት ነው በመባል ይቀመጥለታል። ለምን የሚለውን እስቲ ከጥንቃቄዎቹ ጋር አብሬ ልምጣ። ለምን ከጥንቃቄዎቹ ጋር አብሮ መገለጽ ስለሚችል ማለት ነው። የመጀመሪያው እንግዲህ superset ኦችን ስንሰራ ሁልጊዜ ማስተዋል ያለብን ተቃራኒ የሆኑ ጡንቻዎች ቢሆኑ ይመረጣል። ይኸውላችሁ ሁለት የጡንቻ አይነቶች አሉ። እነዚህ ጡንቻዎች ምንድናቸው? Agonistic እና antagonistic የምንላቸው። ለምሳሌ antagonistic የምንላቸው ሁለት ተቃራኒ ዓላማ ያላቸው ጡንቻዎች ናቸው። ለምሳሌ ደረትና ጀርባ ሊሆን ይችላል፣ biceps እና triceps ሊሆን ይችላል። ምን ማለት ነው antagonistic ስል? አንደኛው ሲታጠፍ ሌላኛው የሚዘረጋ፣ አንደኛው ሲዘረጋ ሌላኛው የሚታጠፍ ነው። ለምሳሌ biceps ኣችንን ስናጥፍ triceps ኣችን ይዘረጋል። Triceps ኣችንን ስንሰበስብ ወይም ስናጠፍ ደግሞ biceps ኣችን ይዘረጋል። ስለዚህ አንደኛው ከአንደኛው ተቃራኒ የሆነ ሂደት አላቸው። ለምሳሌ እዛው triceps ላይ long head እና short head አለ አይደል? እነዚህ long head እና short head በጋራ ነው የሚሰሩት። እነዚህ በጋራ የሚሰሩ ጡንቻዎች ምንድን ነው የምንላቸው? Agonistic ነው የምንላቸው፣ በትብብር ነው የሚሰሩት። ነገር ግን ደረትና ጀርባ ተቃራኒ ናቸው። ደረት ሲሰበሰብ ጀርባ ይለጠጣል። ጀርባ ሲሰበሰብ ደረት ይለጠጣል። ስለዚህ እንደዚህ አይነት ጡንቻዎች ምንድን ነው የምንላቸው? Antagonistic ነው። ስለዚህ በ super set ጊዜ antagonistic ጡንቻዎችን ብንሰራ ይመከራል። ለምን ካላችሁ ለምሳሌ የደረት ስራ ሰራሁኝ፣ ያለምንም እረፍት ሌላ የደረት ስራ ብሰራ ደረቴ almost ደክሟል፣ እረፍት ነው የሚፈልገው። ስለዚህ መስራት የሚገባኝን ስራ ወይም performance ኤ እንዲቀንስ ያደርገዋል። ይሄ ደግሞ ስህተት ነው ማለት ነው። ተግባባን። የ triceps ሰራው ያለምንም እረፍት አሁንም የ triceps የምቀጥል ከሆነ ልክ እንደዛ። ግን የደረት እየሰራው ነበረ፣ ጀርባዬ እረፍት አድርጓል፣ ምንም አይነት ጫና የለበትም። ስለዚህ ልክ የደረቴን እንደጨረስኩ የጀርባ ስሰራ አሁን ደረቴ ያርፋል፣ በተራው ደግሞ ጀርባዬ ይሰራል። ግን በመሃል ግን ደረቴ እያረፈ ነው። ስለዚህ ለጀርባ ተጨማሪ የማወጣውን ሰዓት የእረፍት ሰዓት እየቀነስኩ ነው ማለት ነው። ስለዚህ ባነሰ ሰዓት የተሻለ ጡንቻ ላይ ሊያድር የሚችል ጫና ማምጣት ይቻላል ማለት ነው። ስለዚህ የመጀመሪያው advantage ምንድነው? በተመሳሳይ ሰዓት ወይም ደግሞ ባነሰ ሰዓት፣ በግማሽ ባነሰ ሰዓት ጡንቻችን ላይ ተጨማሪ ጫና ማሳደር መቻላችን advantage ነው። ሁልጊዜ ብያችኋለሁ፣ የጂም ሰዓታችሁን ባሳጠራችሁ ቁጥር እድገታችሁ ፈጣን ይሆናል። ግን መስራት የሚገባችሁን ስራ ደግሞ መስራት አለባችሁ። ስለዚህ ባነሰ ሰዓት መስራት የሚገባችሁን ስራ ለመስራት እንደ super set አይነት ቴክኒኮች እጅግ በጣም ይጠቅሟችኋል ማለት ነው። ሁለተኛው ጥቅሙ ምንድነው? ወደ stretch cycle ስለሚመራን ነው። ይሄ ማለት ምንድነው? የትኛውም ጡንቻ ከመኮማተር በላይ መለጠጦች ያሳድጉታል። ስለዚህ ለምሳሌ አንድ ሰው የ biceps ሲሰራ biceps ኡ already ተኮማትሯል። ወዲያው የ triceps በሚሰራበት ጊዜ ግን triceps ኡ እንዲለጠጥ ያደርገዋል። ተግባባ። የ triceps ኡ ሲኮማተር biceps ኡ እንዲለጠጥ ያደርገዋል። ስለዚህ biceps ኡ ረፍት ላይ ነው፣ ግን ረፍትም ላይ ሆኖ stretch እያደረገ ነው። ያ ማለት ለቀጣይ ስራ ደግሞ በበለጠ መነቃቃት ዝግጁ ይሆናል ማለት ነው። ይሄ ደግሞ የጡንቻውን እድገት በከፍተኛ ሁኔታ እንዲፈጥን ያደርገዋል። ስለዚህ በእነዚህ ሁለት ነገሮች ምክንያት super set ን ሰዎች እንዲሰሩ ያስፈልጋል ማለት ነው። እዚህም ጋር ግን ጥንቃቄ ያስፈልጋል። Superset ልክ ቅድም እንዳልኳችሁ ከ normal ኡ የአሰራር ቴክኒክ ጡንቻ ላይ ከፍተኛ ጫና የሚያመጣ ስለሆነ ሁል ጊዜ እንዳይሰራ ይመከራል። ለምሳሌ ሰዎች triceps እና biceps አንድ ላይ ይሰራል አይሰራም እያሉ ይጠይቃሉ። አንድ ላይ መሰራት ችግር ላይኖረው ይችላል። ግን እንደምን ከሆነ? እንደ superset ከሆነ። እንደ superset ም ሲሰራ ግን ሁል ጊዜ መሰራት የለበትም። ምክንያቱም ጡንቻ ላይ ከፍተኛ የሆነ damage እና ጫና ስለሚያመጣ recover የሚያደርግበትን time እንዲቀንስ ያደርገዋል ማለት ነው። እንግዲህ ከዚህ በተጨማሪ እንግዲህ ለ superset የሚሆኑ ልትሰሯቸው የምትችሉ example ኦችን ልስጣችሁ። ለምሳሌ የመጀመሪያው static dumbbell press ን ከ dumbbell row ወይም ደግሞ ከ gorilla row ጋር ማቀናጀት እንችላለን። Static dumbbell press ን እንሰራለን፣ ሳናርፍ እዛው dumbbell row gorilla row ን እንሰራለን። ከዛ በኋላ አንድ ዙር ሰራን ማለት ነው። እረፍት እናደርጋለን። ከዛ አሁንም ይሄንን ደግመን እናረጋለን። አሁንም እረፍት አድርገን ደግመን እናረጋለን። ስለዚህ በሶስት ዙር ሁለት የተለያዩ ስራዎችን ጨረስን ማለት ነው። ሌላ ለምሳሌ wrap around rows ን ከ cable crossover ጋር አንድ ላይ መስራት እንችላለን። Cable biceps curl ን ከ triceps extension ጋር አንድ ላይ መስራት እንችላለን። Incline dumbbell triceps extension ን ከ dumbbell spider curl ጋር አብረን መስራት እንችላለን። Triceps push down ን ከ biceps curl ጋር መስራት እንችላለን። Overhead dumbbell triceps extension ን ከ incline biceps curl ጋር አብረን መስራት እንችላለን። ስለዚህ ብዙ ልንሰራቸው ወይም ልናቀናጃቸው የምንችሉ የአሰራር ቴክኒኮች ወይም ደግሞ ዘዴዎች አሉ ማለት ነው። ነገር ግን ለምሳሌ የእግር ስራዎችን Squat ን ከሌላ ነገር ጋር ማቀናጀት እጅግ በጣም ከባድ ነው። Deadlift ን ከሌላ ነገር ጋር ማቀናጀት እጅግ በጣም ከባድ ነው። ምናልባት squat ከ scapula pull-up ጋር ብናቀናጀው እንችላለን። ለምን? Scapula ችን ወይም ይሄ erector spinae ኣችን ላይ ያለው በ squat ጊዜ ትንሽ form ኡን ሊያጣ ስለሚችል scapular pull-up ስንሰራ ለመነቃቃትና ቀጥ እንዲል ለማድረግ advantage ይኖረዋል ማለት ነው። ስለዚህ እነዚህን ዘዴዎች እንግዲህ ሁልጊዜ ሳይሆን በተመረጡ ቀናትና በተወሰኑ ጊዜ ልዩነቶች ብትጠቀሙ ጡንቻችሁ ላይ ከፍተኛ ለውጥ ማየት ትችላላችሁ። ለምሳሌ በአንድ ሳምንት ውስጥ ሁለቱን ብትተገብሩ፣ ለምሳሌ 3-7 ን አንድ ቀን፣ rest pause ን አንድ ቀን ብትተገብሩ፣ በቀጣይ ሳምንት ደግሞ drop set ን አንድ ቀን፣ super set ን አንድ ቀን ብትተገብሩ፣ እንደዚህ እያላችሁ እየቀያየራችሁ ብትጠቀሙ የጡንቻ እድገታችሁን በከፍተኛ ሁኔታ መጨመር ወይም ማፍጠን ትችላላችሁ። ለማንኛውም ስለተከታተላችሁኝ ስላዳመጣችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።